በጠዋት ከቤተ ክርስቲያን ተሳልሜ ስመጣ አባቴ ልብሱን እየተኮሰ ደረስኩኝ። ሰላምታ ተለዋውጠን ከተቀመጥኩ በኋላ አባዬ እኔም በኋላ የሆነ ዝግጅት አለችኝ፣ በነካ እጅ ሸሚዜን ተኩስልኝ አልኩት ከነነጠላዬ እንደተቀመጥኩ። እሺ የኔ ልጅ ግን የት ልትሄድ ነው አለኝ። አባዬ አልሰማህም እንዴ? በሰሞኑ ፖለቲካ ጉዳይ ሰዎች ተረብሸዋል፣ ሰልፍም ጠርተዋል። መቼም እኔም የድርሻዬን መጮህ አለብኝ። በዛው ከጓደኞቼ ጋር ፈታ እንላለን አልኩት። ሸሚዙን አጠገቡ ካለው ጠረጴዛ ላይ እያስቀመጥኩ። ሀይ የኔ ልጅ አንተም ጨከንክ አይደል? እኔ ብዙ ቁም ነገር ስትናገር ጥሩ ልጅ የሆንክ ይመስለኝ ነበር። ነገር ግን ያው በቲቪና በሬዲዮ እንደሚጮት ከንቱ ሆነልኛል አለኝ ካውያውን ካነሳበት ማስቀመጫ በዝግታ እያሳረፈ። እንዴ አባዬ ምን አገናኘውና ነው የምትሰድበኝ አልኩት በንግግሩ ተደናግጬ። የኔ ልጅ እንደው ክርስቶስን ስንቴ እንስቀለው? ዘውትር ጌታህንስ መስቀል አይደክምህም አለኝ ከፊት ለፊቱ ያለ ግድግዳ ላይ የተሰቀለውን የስቅለተ ስዕል አድኖ እየተመለከተ። እንዴ አባዬ ምን ሆነሃል? በጠዋት ከቤተ ክርስቲያን መጥቼ ጌታን ሰቀልኩ የምትለኝ ምን ነክቶ ነው? እኔ ምን አጠፋው አልኩት ለመውጣት የተነሳሳ ልቤ ክስም ያለ ስሜት እየተሰማው። አዎ የኔ ልጅ ምን አጠፋው ማለት ጥሩ ነው። አየህ በዚህ ዘመን የሃይማኖት መምህራን ወንጌል ወንጌሉን በደረቁ ስለሚነግሯችሁ ከጥቅልል የዘለለ ሕይወት የላችሁ። አሁን ስለ ክርስቶስም ሆነ ስለ ሌላ ነገር ለመነጋገር ወይንም ለመከራከር ብዙ ጥቅስና ልብን የሚገዛ ንግግር ትናገራለህ። ነገር ግን ኑሮ ስትባል ያቅትሃል። የኔ ልጅ እምነትና ሥራ የሚነጣጠሉ አይደሉም። በተለይ ክርስትና የሚኖር ሕይወት እንጂ የሚለፈለፍ ፕሮፓጋንዳ አይደለም። አየህ ከቤተ ክርስቲያን መጥተህ የከሰዓት ቀጠሮ የት ነው? አየህ ልጄ ክርስቲያን ነኝ ካልክ በኑሮም ክርስቶስን ምሰል። ሰውን ለመቃወም፣ ለመስደብ፣ ለመክሰስ፣ ድንጋይ ለመወርወር የአይሁድ ቀጠሮ ካለ ለምን በጠዋት ክርስቶስ ቤት ትሄዳለህ? ልጄ አውቃለሁ አሁን ዓለም ሁለት ነች። ክርስቶስ የሚፈቅዳቸውን ተቃውሞዎች፣ ሌብነትና ማጭበርበሮች፣ መጠጦች፣ ጭፈራ ቤቶች፣ ስድቦችም እንዳሉ ትሰማለሁ። ግን የኔ ልጅ ሌላ ይሸወዳል እንጂ አንተ እንዴት እንዲህ ትሆናለህ? በአንገት ያሰርከው ማተብ ምን እንደሆነ ገና የገባህ አይመስለኝም። የዓለም ስለማስረ እየዞርክ የጠብ መንስኤ እንዴት ትሆናለህ? ልጄ የዕድል ነገር ሆኖ አለመገናኘት እንጂ በዛ ዘመን ብትኖር ክርስቶስ በአደባባይ ከሚሳደቡና ከሚነቅፉ አንዱ አንተ ትሆን ነበር። አየህ ልጄ እኔ የሥጋ አባት ብሆንም ለዘላለም አላዋጣህምና እውነቱን እነግርሃለሁ። ጌታ አምላከ መስቀሉ ይቅርብ። ድሮ ድሮ እኛ ንጹሕ የምንለብስና ሸሚዝ የምንተኩስ ዘመድ ለመጠየቅ፣ ለሰርግና ለሽምግልና ሰው ለማስታረቅ ነበር። ዘንድሮ ንጹሕ የሚለበሰው ገላን ለመሸጥ፣ ወጥመድ ለማዘጋጀት፣ ድሃ ለመሳደብ፣ ለግፍ ሥራ ለመሰብሰብ መሆኑን እጅግ ያሳዝናል። ልጄ አይቀርም ሁሉም ነገር ያልፍና ታየዋለህ። ባለፈ ሕይወት ደስ የሚል ነገር ቢኖር ወደ እግዚአብሔር ደጅ የተመላለስክባቸውና መልካም ሥራ የሠራህባቸው ቀኖች ብቻ ናቸው። ሌላ ሁሉ ነገ የምትጸጸትበትና ለማስተካከል ዕድል የማታገኝበት ነውና ዛሬ ይህን ለክፉ ሥራ አታታለው። ልጄ ክርስቶስን መስቀል ማለት እንደው እንደ ፊልሙ እንዳይመስል ተጠንቀቅ። ዛሬ ቃሉ አጣመው እየተናገሩ እየዘመሩና በስሙ እየተጎነታተሉ የሚሰቅሉ ብዙ ናቸው። አንተ ግን ውሎ አዳርህን አስተካክል። የምወርስ ሀብት የለኝም። ስንቅ የሚሆን የአባትነት ምክሬ ግን መቼም አይልነፍግህም። ልጄ እባክህ አስተውል። ይህንም በማለት በዝግታ ያስቀመጠውን ካውያ አንስቶ የጀመረውን ልብስ መተኮሱን ቀጠለ። በወቅቱ ብዙ ብዙ ስህተቶችን ሲያሳየኝ ከነበረው ሰመመን ድንገት ወጣውና አባዬ እዛ መሄዱን ትቼዋለሁ። ነገ ሥላሴ ዓመት ስለሆነ ለዛ ይሆንልኛል፣ ሸሚዙን ቆንጆ አድርገህ ተኩስልኝ ብዬ ግንባሩን ስሜ ከቤት ወጣው። እናንተም እንዳትቀሩ፣ መጥፎ ሐሳባችሁንም ሰርዙ፣ ወደ መልካሙ መንገድ ክርስቶስ ይምራል።